ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የፑቲንና የትራምፕ ግንኙነት ለምን ንፋስ ገባ? ወደ ግጭት ሊያመራ ይችላልን? በዶናልድ ትራምፕ እና በቭላዲሚር ፑቲን መካከል ያለው ግንኙነት ደፍርሷል። አንድ ታዋቂ የሩሲያ ጋዜጣ እንደዚያ ያምናል። ጋዜጣው የአሁኑን የአሜሪካ-ሩሲያ ግንኙነት ሁኔታ ለማሳየት ባቡርን ተጠቅሞ በምሳሌ ማስቀመጥ መርጧል። በቅርቡም የፊት ለፊት ግጭት የማይቀር ይመስላል ሲል ዘግቧል። የትራምፕና የፑቲን ፋርጎ አንዳቸው ወደ ሌላኛው በፍጥነት እየተምዘገዘጉ ነው። እናም ሁለቱም ሞተርን ለማጥፋት ወይም ለማቆምና ለመቀልበስ ዝግጁ አይደሉም። የፑቲን ፋርጎ ልዩ ወታደራዊ ዘመቻ እየተባለ በሚጠራው የሩሲያ-ዩክሬን ጦርነት ተጋግሎ ወደፊት እየገሰገሰ ነው። የክሬምሊን መሪዎች ጦርነቱን ለማስቆምና የረጅም ጊዜ የተኩስ አቁም ለማወጅ ምንም ፍላጎት አላሳዩም። ይህ በእንዲህ እንዳለ ደግሞ የትራምፕ ፋርጎ ሞስኮ ጦርነቱን እንድታቆም ግፊት ለማድረግ ጥረቶቹን በማፋጠን ላይ ይገኛል። የትራምፕ አስተዳደር የጊዜ ገደቦችን በማስቀመጥ፣ በሩሲያ ላይ ተጨማሪ ማዕቀቦችን ለመጣል በማስፈራራት፣ እንዲሁም እንደ ህንድ እና ቻይና ባሉ የሩሲያ የንግድ አጋሮች ላይ ከፍተኛ ታሪፍ በመጣል ጫናውን አጠናክሮ ቀጥሏል። በተጨማሪም ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦቻቸውን ወደ ሩሲያ እንዲቀርቡ ትዕዛዝ ሰጥተዋል። ከባቡር ፋርጎ ወሬው ወደ ኒውክሌር ሰርጓጅ መርከቦች ሲቀየር ነገሮች ከባድ እንደሆኑ ይታወቃል። ግን ያ ማለት ዋይት ሀውስ በዩክሬን ጉዳይ ከክሬምሊን ጋር ወደ ግጭት ለመግባት ያቆበቆበ ነው ማለት ነው ወይንስ በዚህ ሳምንት የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ በሞስኮ የሚያደርጉት ጉብኝት በሩሲያና በአሜሪካ መካከል ጦርነቱን ለማቆም ስምምነት ማድረግ እንደሚቻል የሚያሳይ ምልክት ነው? ከትራምፕ መምጣት በኋላ የታየው መልካም ጅማሮ። በሁለተኛው የትራምፕ የሥልጣን ዘመን የመጀመሪያዎቹ ሳምንታት ሞስኮ እና ዋሽንግተን የሁለትዮሽ ግንኙነታቸውን እንደገና ለመጀመር ጥሩ ጅማሮ አሳይተዋል። ቀጥታ ወደ ግጭት የሚያስገባ ምንም ፍንጭ አልታየም። ከዚያ በራቀ ሁኔታ አንዳንድ ጊዜ ቭላዲሚር ፑቲን እና ዶናልድ ትራምፕ በአንድ ሰረገላ ውስጥ ሆነው ወደ አንድ አቅጣጫ የሚሄዱ ይመስሉ ነበር። እንደ አውሮፓውያን አቆጣጠር በየካቲት ወር ዩናይትድ ስቴትስ በተባበሩት መንግስታት ከሩሲያ ጎን በመቆም በአውሮፓ የተረቀቀውን ሩሲያ በዩክሬን የጀመረችውን ጥቃት የሚያወግዝ የውሳኔ ሀሳብ ተቃውማለች። በዚያው ወር ሁለቱ ፕሬዝዳንት በስልክ ባደረጉት ውይይት ስለ ይፋዊ ጉብኝት ተነጋገሩ። ይህም የፑቲንና ትራምፕ ጉባኤ በማንኛውም ቀን ሊካሄድ እንደሚችል ፍንጭ ሰጠ። ይህ በእንዲህ እንዳለ የትራምፕ አስተዳደር በሞስኮ ላይ ሳይሆን በኪየቭ ላይ ጫና ማሳደር ጀመረ። እንደ ካናዳና ዴንማርክ ካሉ የአሜሪካ የቆዩ አጋሮች ጋር በዚሁ ጉዳይ እሰጥ አገባ ውስጥ ገቡ። የአሜሪካ ባለሥልጣናት በሚያደርጓቸው ንግግሮችና በሚሰጧቸው የቴሌቪዥን ቃለ መጠይቆች ኔቶንና የአውሮፓ መሪዎችን ክፉኛ ተቹ። ይህ ሁሉ ለክሬምሊን ጆሮ ሙዚቃ ነበር። በመጋቢት ወር ላይ በሩሲያ የሳይንስ አካዳሚ የፖለቲካ ሳይንስ ምሁር የሆኑት ኮንስታንቲን ብሎኪን ዋሽንግተን ከብራስልስ ወይም ከኪየቭ ጋር ካላት ወጥ አቋም ይልቅ አሁን የበለጠ አሜሪካ ከሩሲያ ጋር ተመሳሳይ አቋም አላት ብለው ነበር። በሚቀጥለው ወር ይኸው ጋዜጣ እንዲህ ሲል ዘገበ፦ ትራምፖች አብዮተኞች ናቸው፣ የሥርዓቱ ማርሽ ቀያሪዎች ናቸው፣ በዚህ ብቻ ሊደገፉ ይችላሉ። የምዕራቡ ዓለም አንድነት በአሁኑ የዓለም ጂኦ-ፖለቲካዊ ግንኙነት አይደለም። ትራምፒዝም የትራንስ-አትላንቲክን ስምምነት በእርግጠኝነትና በፍጥነት አጥፍቶታል። ይህ በእንዲህ እንዳለ የዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ የሩሲያ መደበኛ ጎብኚ ሆነዋል። በ2 ወራት ጊዜ ውስጥ አራት ጊዜ ወደ ሩሲያ ያቀኑት ልዩ መልእክተኛው ከቭላዲሚር ፑቲን ጋር ለሰዓታት ተነጋግረዋል። ከአንድ ስብሰባ በኋላ የክሬምሊኑ መሪ ለዋይት ሀውስ የዶናልድ ትራምፕን ምስል በስጦታነት አቅርበዋል። ፕሬዝዳንት ትራምፕ በስጦታው በግልጽ ተደስተዋል ተብሏል። ነገር ግን ፕሬዝዳንት ትራምፕ ከሞስኮ የስዕል ስጦታ ብቻ አይፈልጉም። ፕሬዝዳንት ፑቲን በዩክሬን ውስጥ ያለ ቅድመ ሁኔታ ሁሉን አቀፍ የተኩስ አቁም ስምምነት እንዲፈርሙ ይፈልጋሉ። እየጨመረ የመጣው የፕሬዝዳንት ትራምፕ ብስጭት።
ሩሲያ በአሁኑ ጦር ሜዳ ላይ ባላት የበላይነት በመተማመን ቭላዲሚር ፑቲን ሞስኮ ዲፕሎማሲያዊ ፍትህ ለማምጣት ቁርጠኛ መሆኗን ቢናገሩም ውጊያውን ግን ለማቆም አልፈለጉም። ለዚህም ነው ዶናልድ ትራምፕ በክሬምሊን ላይ በጣም የተበሳጩት። ከቅርብ ሳምንታት ወዲህ ሩሲያ በዩክሬን ከተሞች ላይ የፈጸመችውን የማያባራ ጥቃት አስጸያፊ፣ አሳፋሪ በማለት አውግዘው፣ ፕሬዝዳንት ፑቲን በዩክሬን ላይ ብዙ የማይረባ ነገር ያወራሉ ሲሉም ከሰዋል። ባለፈው ወር ዶናልድ ትራምፕ ፕሬዝዳንት ፑቲን በዩክሬን የሚያካሂዱትን ጦርነት እንዲያቆሙ የ50 ቀናት የጊዜ ገደብ አስቀምጠዋል። ይህም የማይሆን ከሆነ ግን ማዕቀቦችና ታሪፎች ለመጣል አስፈራርተዋል። ከዚያም የጊዜ ገደቡን ወደ 10 ቀናት ዝቅ አድርገውታል። ትራምፕ ያስቀመጡት የጊዜ ገደብ በዚህ ሳምንት መጨረሻ ላይ ያበቃል። እስካሁን ድረስ ቭላዲሚር ፑቲን ለዋሽንግተን ማስጠንቀቂያና ዛቻ እንደሚሸነፍ የሚያሳይ ምንም ምልክት የለም። አብሮ የሚነሳው ጥያቄ ቭላዲሚር ፑቲን ምን ያህል ጫና ይሰማቸዋል የሚለው ነው። በኒውዮርክ ስኩል የዓለም አቀፍ ጉዳዮች ፕሮፌሰር የሆኑት ኒና ክሩስቼቫ ዶናልድ ትራምፕ ብዙ ቀነ ገደቦችን ስለቀያየሩና እርሱም በአንድ ወይም በሌላ መንገድ ስለተለዋወጡ ፑቲን በቁም ነገር የሚመለከተው አይመስለኝም ብለዋል። ፑቲን እስከቻለ ድረስ ይዋጋል ወይም ዩክሬን ደክመናል፣ የእርስዎን ቅድመ ሁኔታ ለመቀበል ፈቃደኞች ነን ካላሉ በስተቀር ፑቲን በክሬምሊን ተቀምጦ የሩሲያን ንጉሠ ነገሥቶችንና እንደ ጆሴፍ ስታሊን ያሉ መሪዎች ሕልምን ሩሲያ በንቀት መታየት እንደሌለባት ለምዕራቡ ዓለም በማሳየት እየፈጸምኩ ነው ብለው ያስባሉ። ስምምነቱ አሁንም ይቻላል? እስካሁን ድረስ በቀረበው መረጃ መሠረት የፑቲንና የትራምፕ ተሽከርካሪዎች ፊት ለፊት መጋጨታቸው የማይቀር ሊመስል ይችላል፣ ግን የግድ አይደለም። ዶናልድ ትራምፕ ራሳቸውን እንደ ታላቅ አስማሚ አድርገው ይመለከታሉ። ከቭላዲሚር ፑቲን ጋር ያላቸውን ግንኙነት ለመጠበቅ መሞከራቸውንም አላቋረጡም። ስቲቭ ዊትኮፍ በዚህ ሳምንት ከክሬምሊን መሪ ጋር ለመነጋገር ወደ ሩሲያ ያመራሉ። ምን ዓይነት መግባቢያ ይዘው እንደሚሄዱ እስካሁን ድረስ አልታወቀም። ነገር ግን በሞስኮ የሚገኙ አንዳንድ ተንታኞች ከኃይል እርምጃ ይልቅ የበለጠ የሚያቀራርብ ሀሳብ እንደሚኖር ይተነብያሉ። እሁድ ዕለት ፕሬዝዳንት ትራምፕ ሩሲያ ማዕቀብን በማስወገድ ረገድ ጥሩ ትመስላለች ማለታቸው ትኩረት የሳበ ንግግር ነበር። ሰኞ ዕለት በሞስኮ በሚገኝ ዩኒቨርሲቲ የፖለቲካ ንድፈ-ሐሳብ ተባባሪ ፕሮፌሰር የሆኑት ኢቫን ሎሽካሬቭ ዊትኮፍ ከዩክሬን ጋር ስምምነት ከተደረሰ በኋላ ተግባራዊ የሚሆኑ ጠቃሚ የትብብር ማዕቀፎች ለሩሲያ ሊያቀርቡ እንደሚችሉ ለኢዝቬስቲያ ተናግረዋል። ከ3 ዓመት ተኩል ጦርነት በኋላ ክሬምሊንን ለማሳመን ይህ በቂ ሊሆን ይችላል። ምንም ዋስትና የለም። ለነገሩ እስካሁን ቭላዲሚር ፑቲን በዩክሬን ግዛቶች ላይ ካላቸው ከፍተኛ ፍላጎት፣ የዩክሬን ገለልተኝነት እና የዩክሬን ጦርነት የወደፊት ዕጣ ፈንታ ላይ ካቀረቧቸው ቅድመ ሁኔታዎች ስንዝር እንኳ አላፈገፈጉም። ዶናልድ ትራምፕ ስምምነት ይፈልጋሉ፣ ቭላዲሚር ፑቲን ደግሞ ድል ይፈልጋሉ።
ሰላም ጤና ይስጥልን የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።